በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
የተወደዳችሁ እግዚአብሔር ልጆች በያላችሁበት ሰላም ይሆንላችሁ፣ የእግዚአብሔር ምሕረት ይብዛላችሁ። እንደምንቆያችሁ ቸሩ አምላክ በጌታችን በኢየሱስ ክርስቶስ ስም የተመሰገነ ይሁን። በዚህ በይቅርታ ዙሪያ በተሰጠው ትምህርት ላይ ብዙ ጥያቄዎችን ስታነሱ ልባችሁ ላይ ያለውን ሸክም የውስጣችሁን ጥንካሬ በተለያየ መንገድ ስትገልጡ ነበረ። ያው በኮሜንቱ ሳጥን ውስጥ ያለውን ሀሳብ እንደዚሁም በቴሌግራም በኩል በዋትሳፕ ይሰማቸው የነበረውን ስሜት ቃሉ እንዴት አድርጎ በልባቸው ውስጥ እንዳለፈና ምን አይነት እንቅፋት እንደገጠመው አሳይታችኋል። እግዚአብሔር ልጆች እንግዲህ ከምትጠይቋቸው ወይም ከተቸገራችሁባቸው ጥያቄዎች ዋና ዋናዎቹን አንስተን የእግዚአብሔር ቃል ለዚህ የሚሰጠው መፍትሄ ማየት ስለሚገባ ነው ይሄኛውን ክፍል ሁለት ትምህርት እንዲዘጋጅ ሆነው። የመጀመሪያዎቹ ብዙዎቻችሁ ልቤ እምቢ አለኝ የሚል አስተያየትና ጥያቄ ነው የጠየቃችሁት። ልባችሁ እምቢ ያላችሁ ከልባችሁ ስለተቀየማችሁ ወይም ለዛ ለወዳጃችሁ፣ ለዛ ለቤተሰባችሁ ወይም ለምትቀርቡት ሰው በኋላም ቅር ለተሰኛችሁበት ሰው የተከፈተውን ልባችሁን ስለዘጋችሁ ነው። አንድ በር ተዘግቶ ከከረመ ተከፍቶ ካላወቀ ያስቸግራል። እንደገና ለመክፈት ትግል ይፈልጋል። ማባበል ዘይት ይፈልጋል። ቁልፎቹ ላይ ዘይት አድርጎ እያባበሉ እያጫወቱ ካልተከፈተ በስተቀር በኃይልም መክፈት በሩ እንዲሰበር ያደርገዋል። ልክ እንደዚሁ ነው። ዘግተነው የከረምነውን ልባችንን የጌታ ቃል መጥቶ ክፈቱ፣ የክብር ንጉሥ ይግባ፣ በልባችሁ ተራራ ላይ የክብር ንጉሥ ጌታ ኢየሱስ ክርስቶስ ይመላለስበት። ስለዚህ ተራራው ዝቅ በል ሲላችሁ የለም ከብዶኛል ማለት ያው ያለነው ነው። የተዘጋውን በር ለመክፈት ትግል ስለሚፈልግ ነው። ስለዚህ ልቤ እምቢ አለኝ ያላችሁት ቤተሰቦቼ ከልባችሁ በላይ ልሰሙት የሚገባው የሰማያዊውን ጌታ በነፍሳችሁ ላይ ስልጣን ያለውና የሚናገራችሁን ለመግደልም ለማዳንም ስልጣን ያለውን ጌታ ነው። ልባችሁ እምቢ ካለ እናንተ ደግሞ ልባችሁን እምቢ በሉት። እግዚአብሔር ቃል ዲያብሎስን ተቃወሙት ከእናንተ ይሸሻል ይላል። የሰይጣንን ሐሳብ በመቃወም መሸሽና ማስወገድ መከላከል ይቻላል። ይቅር አለ ማለት የሰይጣን ሐሳብ የዲያብሎስ ሐሳብ ነው። ዲያብሎስ በልባችሁ ውስጥ የተከለው ዘር ነው። ስለዚህ ያንን እምቢ በማለት መንቀል ነው የሚገባችሁ እንጂ የልባችሁን እምቢታ ሳይሆን በእናንተ ሰውነት ውስጥ እናንተ ለኃጢአት ያላችሁን እምቢታ ነው ማሳየት የሚገባችሁ። ምክንያቱም እናንተ በሰውነታችሁ፣ በነፍሳችሁ፣ በመንፈሳችሁ ላይ ባለቤት ናችሁ። ስልጣን አላችሁ፣ መብት አላችሁ፣ መወሰን ትችላላችሁ። ተጠያቂነቱንም እንደዚሁ ትወስዳላችሁ። ይቅር ባትሉ ይቅር እንደማትባሉ እግዚአብሔር ቃል የተናገረው እውነት ነው፣ አይሻሻልም። ይቅር ስላላላችሁ ግድ የለም እምቢ ልቧ እምቢ ብሏት ነው ብሎ አይምርም ጌታ። በምሳሌው ባለፈው እንዳየነው አበዳሪው በቸርነት ካበደረ በኋላ ብድሩን ከተወ በኋላ ተበዳሪው ግን ለሌላው አበዳሪ ልቡን ከጨከነ ወይም ደግሞ አሳልፎ ከሰጠው ወስዶ እንደሚያስረው ጌታችን ያስተማረው ትምህርት የእግዚአብሔር መንግስት ትምህርት ነው። ማንም ሰው ቢሆን ልቤ እምቢ አለኝ ብሎ ከእግዚአብሔር ፍርድ ወይም ደግሞ ከእግዚአብሔር ይቅር አለማለት ሊያመልጥ አይችልም። ስለዚህ እምቢ ልትሉ የሚገባችሁ እናንተ እንጂ በእናንተ ሰውነት ላይ የዛለና የሰነፈ ልባችሁ እንዲሰለጥን መፍቀድ የለባችሁም። ስለዚህ ልቤ እምቢ አለኝ የምትሉ ከክፉ ልባችሁ ጋር ከእልከኛና ችክ ካለው ልባችሁ ጋር በደንብ አድርጋችሁ መታገል ይኖርባችኋል። ሰውን ይቅር ላለማለት ልባችሁ እምቢ እያለ እናንተም ለዚህ ፍቃድ የሰጣችሁ የምትቀጥሉ ከሆነ ነገ አንድ የእግዚአብሔር ፍቃድ በሕይወታችሁ ውስጥ ከእናንተ ፍቃድ ካልተስማማ እግዚአብሔርንም ላለመታረቅ ለመቀየምና ለመሸሽ ልባችሁ መልሶ እምቢ ይላል። አትመልሱትም። በትንሹ ስላልታመናችሁ በብዙ ትግል ውስጥ ትሸነፋላችሁ። ስለዚህ የእግዚአብሔር ልጆች ልቤ እምቢ አለኝ ያላችሁ መንፈስ ቅዱስ እንደሚያግዛችሁ ኃይልን የሚሰጣችሁ ክርስቶስ እንደሆነ ጳውሎስ እንደተናገረ ኃይልን በሚሰጥ በክርስቶስ እንደምትችሉ እመኑና ይቅር በሉ።
ይሄ አንደኛው ነገር ነው። ሁለተኛው ቤተሰባዊ ጉዳዮች ላይ የተወሳሰበ ፈተና ገጥሟችሁ ቤተሰቦቻችሁ የተቀየማችሁ አላችሁ። ብዙ ጊዜ ወዳጅን ጓደኛን ከመቀየም በላይ ዘመድን ቤተሰብን መቀየም የበለጠ ጠንከር ይላል። ለምንድነው ጠንከር የሚለው? እኛ ከቤተሰቦቻችን ብዙ ነገር እንጠብቃለን። ቤተሰቦቻችን እንዲያግዙ፣ እንዲረዱን፣ አጠገባችን በችግራችን ጊዜ እንዲቆሙ፣ አንዳንዴም አምላክ እግዚአብሔር ሊሸፍነው የሚገባውን ቀዳዳ እንዲሸፍኑ ሁሉ እስከ መጠበቅ ድረስ ተስፋ ልናደርጋቸው ብዙ ልንጠብቅባቸው እንችላለን። ግን እንደጠበቅናቸው ባልሆኑ ጊዜ ልባችን ይቀየማል እና ያ የልባችንን ቅሬታ በቀላሉ ማስተካከል ያስቸግረናል። ምንድነው እዚህ ጋር ሁሌም ቢሆን ጥላቻንና ቂምን የሚያባብሰው ከሰው መጠበቅ ነው። ከሰው በጣም የተጋነነና ትልቅ ነገር መጠበቅ ሁልጊዜም ጉዳት ላይ ይጥላል። ጠባቂነትን የመሰለ ትልቅ የህይወት ፈተና የለም። በትዳራችንም ቢሆን ሰዎች ባልና ሚስቶች እርስ በርሳቸው ሲጋጩ የምናየው አንዳቸው ከአንዳቸው የጠበቁት ነገር ሲቀር ነው። ፍቅር የሰጡ እንደሆነ በዛው መጠን ፍቅርን መቀበል ይጠብቃሉ፣ ይፈልጋሉ። ቸርነት ካደረጉ ያንኑ ቸርነት መልሶ እንዲሰጣቸው ይፈልጋሉ። ስለዚህ በትዳር ውስጥ ትልቁ የግጭት መንስኤ መጠባበቅ ነው። እሱ ካላረገ አላደርግም፣ እሱ ካልሰጠ አልሰጥም የሚል የኑሮ ፉክክርና ውድድር ውስጥ ይከታቸዋል ይሄ ስሜት። ልክ እንደዚሁ በቤተሰብ ግንኙነት ውስጥም እንደዚሁ ነው። በተለይ አክስት፣ አጎት ራቅ ያለ ከእናት አባት ዝምድና ራቅ ያለ የሆነ እንደሆነ ብዙ እንጠብቃለን ከነሱ። ሰዎቹ ደግሞ ያልተሰጣቸው ይሆናሉ። እኛ በምናስበው ልክ ሰውን የመርዳት ሰውን የመደገፍ አቅም ላይኖራቸው ይችላል። ወይም ቤተሰቦቻችንም ወላጆቻችን ሊሆኑ ይችላሉ። የድሮ ወላጆች፣ አንዳንድ ወላጆች ራሳቸውን ብቻ ማዕከል አድርገው አሳድገውን ይሆናል። ስለዚህ እኛ የት እንደወደቀን የት እንዳለን እንኳን ግድ የማይሰጣቸው ሳያስተምሩ ሳይንከባከቡ አሳድገውን ቅር የሚለን በእነሱ ሁሌ እነሱን የምንወቅስ ከዛም አልፎ አካላዊም ስነ ልቦናዊም ጥቃት የፈጸሙብን ቤተሰቦች ብዙ ነን እና እነዚህ ችግሮች በጣም ብዙ ጊዜ ከልባችን ጋር ስለኖሩ በውስጣችን ቤት ሰርተው ተቀምጠዋል። እናቴን አታሳየኝ፣ አባቴን አታሳየኝ፣ አጎት አክስቴን ማየት አልፈልግም፣ መቃብራቸው ላይ አልቆምም ብለው ምለው ተገዝተው የሚኖሩ ብዙ ክርስቲያኖች አሉ። ይሄ አረማዊ ልምምድ ነው። መቼም ይቅርታን ሊያስተምረን የሚችል ትልቁ መምህር ያለን እኛ ነን። እኛ በኢየሱስ ክርስቶስ እናምናለን። በኢየሱስ ክርስቶስ እናምናለን ማለት ኢየሱስ ክርስቶስ ይቅር እንዳለ ይቅር ማለትንም አምናለሁ ማለት ነው። ያንን ሁሉ መገፋትና በደል የደረሰበት ጌታ ያንን ሁሉ ይቅር ብሎ ሰውን ሲቀበል አይተናል። ሰውን ሲቀበል በምህረት ነው የተቀበለው፣ አልቆጠረም። ምክንያቱም አይሁድ ቤተልሔም ሊወለድ ሲል ስፍራ አልሰጡትም። እንደገና ከሄሮድስ ጥቃትም አልጠበቁትም። ግብፅ ሀገር ሄዶ ነው የሸሸው ጌታ። እንደገና ደግሞ ባስተማረ ጊዜ ያስተማራቸው ታምራቱን ያሳያቸው እንጀራ የበላቸው ፈውስ የሰጣቸው አይሁድ በመከራ ጊዜ አብረውት አልነበረም። እንደውም ተገልብጠው ይሰቀል ይሰቀል ሲሉት ነበረ። ያላዩትን የሐሰት ምስክር እየመሰከሩ እንዲሞት ይፈርዱበት ነበር። የወደዳቸውን ጌታ በጥላቻ በሞት እንዲወገድ ሰርተዋል። ይሄ ልብን የሚያቆስል ነው። የገዛ ዘመዶቹ የገዛ ወገኖቹ ናቸው የበደሉትና የሰቀሉት። ዮሐንስ ወደ ገዛ ወገኖቹ መጣ፣ እነሱ ግን አልተቀበሉትም እንዳለ በሥጋ የተዛመዳቸው አብርሃምና ያዕቆብ ልጆች ይህን ያህል ጨክነውበታል። ስለዚህ ዘመድ ሲጨክንም ይቅር ይባላል ነው። ይቅር የሚባለው ለማን እንደሆነ በባለፈው ትምህርታችን አይተናል። ይቅር ለእግዚአብሔር ነው የሚባለው። እግዚአብሔር ጌታ ኢየሱስ ክርስቶስ በመስቀል ላይ ያደረገውን ነገርና የሰጠንን ስጦታ ስናስብ ይቅር ማንለው የለም። ደግሞም ጌታን የምትወዱት ከሆነ ይቅር በሉ። ኢየሱስ ክርስቶስን በእውነት የምትወዱት ከሆነ ይህን ብቻ አስባችሁ ይቅር በሉ። እሳት ገባለሁም ብላችሁ አይደለም። እግዚአብሔር ይቅር አይለኝም ብላችሁ ፈርታችሁ አይደለም ይቅር ማለት ያለባችሁ። ክርስቶስን የምትወዱ ከሆነ መድኃኒታችሁን መድኃኔ ዓለምን የምትወዱት ከሆነ ይቅር በሉ። በቃ ዘመዶቻችሁን፣ ወላጆቻችሁን፣ ልባችሁ ውስጥ የሚታገላችሁን ቁጣና ንዴት ትታችሁ ጌታችሁን የምትወዱ ከሆነ ይቅር በሉ። እሱ እኛን ስለወደደ ነው ይቅር ያለን። ዳኛ መሆን የሚገባው ፍቅር ነው። ልባችሁ ውስጥ ፍቅር ዳኛ ይሁን። የጌታ ፍቅር ይዳኛችሁ የእግዚአብሔር ልጆች። በቃ ይቅር በሉ ሲባል ከነሱ ጋር ተጣብቃችሁ ተመልሳችሁ ተጎዱ ማለት አይደለም። ተጠንቅቃችሁ ኑሩ። ከሚናከሱ ከሚጎዱ ሰዎች ራቅ ብላችሁ ኑሩ። ግን በቃ እነዛን ሰዎች ከዚህ በኋላ በበደል ማሰብ አቁሙ። ደግሞ ስትወስኑ መንፈስ ቅዱስ በልባችሁ ስራ መስራት ይጀምራል። ልባችሁን ያጥበዋል። ጌታ በኢሳይያስ እንደተናገረ ኑ እንዋቀስ ይላል እግዚአብሔር፣ ኃጢአታችሁ እንዳለላ ብትቀላ እንደ አመዳይ ትነጣለች፣ እንደ በረዶ ትጠራላችሁ፣ አጠራችኋለሁ ይላል። ማጠብ የሚችል አባት አላችሁ። ቆሻሻው ልብን ጠርጎ አጽድቶ አስተካክሎ መቀደስ የሚችል መድኃኒት አላችሁ። ብቻችሁን አይደላችሁ። ስለዚህ በአሮጌው ልባችሁ በቆሻሻው ልባችሁ በፍጹም አትቆዩ። እስካሁንም ድረስ በዚህ ልባችን የቆየን ሰዎች እግዚአብሔር ይቅር ይበለን። አዎ ተጎድተን ይሆናል፣ ታመን ተሰቃይተን ይሆናል። ግን እግዚአብሔር ይቅር ይበለን። በቃ መተው የሚገባን መተው አለብን። ሌላው ሶስተኛው ነገር ምንድን ነው? አንዳንድ ሰዎች ይቅርታ ስትጠይቋቸው ይቅርታችሁን የማይቀበሉ አሉ። እነዚህን ሰዎች ይቅር እንዳላላችኋቸው ሊሰማችሁ ይችላል። ይቅርታችሁን ሳይቀበላችሁ ሲቀሩ ይቅርታችሁ ዋጋ እንዳጣ ሊሰማችሁ ይችላል። ይሄም ልክ አይደለም። እናንተ ብቻ ከልባችሁ ይቅር በሉ። በለበጣም አይደለም፣ በማስመሰልም አይደለም። ያው ቄሱ ተናገረን በትምህርቱ ወይ እግዚአብሔር ተናገረኝ በቃ ለሱ ስል እንጂ ብሎ ከአንገት በላይም አይደለም። የእውነት ታረቁ። በቃ የእውነት ይቅርታ ጠይቁ። ሰውየው ተቀበለ አልተቀበለ የሱ ዕዳ ነው፣ የሱ ጉዳይ ነው። ስለዚህ ይቅርታ ስትጠይቁ እግር ላይ ስትወድቁ ወይም ሶሪ ስትሉ ሰውየው ከናቃችሁና ካንጓጠጣችሁ የራሱ ጉዳይ ነው። እናንተ ግን ዕዳችሁን ከላያችሁ አንከባላችሁ እንደጣላችሁ እወቁ። ይህን ማድረግ መተው የለባችሁ። ያ ሰው ቆይቶ ልብ ሲገዛ፣ ዘመን ሲመጣ፣ መንፈስ ቅዱስ ሲወቅሰው ያደረገው ነገር ልክ እንዳይደለ ይሰማውና እንደገና እሱ ተመልሶ እግዚአብሔርን ይቅርታ መጠየቁ አይቀርም። ስለዚህ ይቅርታ ስታደርጉ ይህንንም ማሰብ ይኖርባችኋል። ሌላው ይቅርታ ስትደራረጉ መልሶ ያ ችግር እንዳይገለበጥና እንዳይመጣ ወደ እናንተ ተጠንቅቃችሁ መኖር አለባችሁ። ለምሳሌ መጥፎ ግንኙነት የነበራችሁ ከሆነ ያ ግንኙነት ያመጣው ቂም ከሆነ ጥላቻ ከሆነ ከይቅርታ በኋላ ወደዛ ግንኙነት ግቡ ማለት አይደለም። ስትኖሩ እንደ ባብሎች እንደ ርግብ የዋሆች ሆናችሁ አስተዋዮች ሆናችሁ መቀጠል ይኖርባችኋል። ምሕረቱ ጸጋው ከሁላችን ጋር ይሁን። ቸርነቱ አይለያችሁ። ቄስ አሸናፊ ገብረ ማርያም ነኝ። እግዚአብሔር ባርካችሁ።